አይደለም የሚሏቸው የነበረው? ሰው አምላኪ፣ ጣዖት አምላኪ።
አሁን እዚህ ጋር ዲያቆን፣ እዚህ ጋር clear አሁን እኔ አሁን ገባኝ። እኔ አሁን የገባኝ ምንድን ነው? ከመጽሐፍ ቅዱስ አኳያ መጽሐፍ ቅዱስ ላይ ያለው የእግዚአብሔር ቃል ለማዳን እንደሆነ ሁሉ ለማስተማር፣ በመጽሐፍ ቅዱስ ላይ ያለን የእግዚአብሔር ቃል ለማስተማር በስዕል ሲቀመጥ ቅዱሳን ስዕላት እንደምንለው እንዲሁ የተቀመጠው ቅዱሳን ስዕላት ለማዳንም ይሆናል። ለዚህ ነው ስዕለ አድኖ የምንለው የሚለውን ነገር እኔ ወስጀዋለሁ። እነዚህ የሚያድኑት ግን የዘላለምን ሕይወት ነው ወይስ ደግሞ የስጋን ፈውስ ነው የሚያድኑት? ይሄኛውንም clear አድርጋቸው።
በጣም ጥሩ። So እነዚህ ስዕላት አሁን ለምሳሌ ከታች ያላችሁ ኦርቶዶክሲያን መልሱልኝ። ይሄ ስዕል አያድነንም? ያድነናል። በጣም ነው የሚያድነኝ። እኔ በጣም የፈለገ ጴንጤ በቃ እንዲያው ሲሰድበኝ ሲሞልጨኛል ጉዳይ አይደለም። ልክ እነዛ ሰዎች የቅዱስ ጳውሎስን ጨርቅ ሲወስዱ ጴንጤ ቢኖሩ ይቃወሟቸው ነበር እንዳልኳችሁ። ይሄ ስዕል የክርስቶስ ስዕል፣ ክርስቶስ የተቀመጠበት ነገረ ክርስቶስን የያዘው ይሄ ስዕል ያድነናል። ለምን አያድነንም? ያድነናል። ምክንያቱም የያዘው የቅዱሱን የክርስቶስን ምን ስለሆነ ታሪክ የያዘ፣ የቅዱሱን የክርስቶስን ነገር የያዘ ስለሆነ እኮ ቅዱስ ስዕል ተባለ። በነገራችን ላይ ተራራም ቅዱስ ይባላል። ደሜ፣ የክርስቶስ ክብር ስለተገለጠበት ለምሳሌ ቅዱስ ጴጥሮስ እንዲህ ይለናል። ለምን እኔ በማሳየት ቢሆን ጥሩ ነው። በማሳየት ቢሆን በጣም ጥሩ ነው። በማሳየት ሲሆን በጣም አሪፍ ነው። እሺ፣ እዚህ አንደኛ ጴጥሮስ ነው ሁለተኛ ጴጥሮስ መልእክቱ ላይ እንዲህ የሚል ቃል አለ። ቅዱስ ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 እኛም ይላል በቅዱሱ ተራራ ይላል። ደሚያየው እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይላል። ተራራውን ቅዱስ እያለ እየጠራው ነው። ይሄ እኮ ጌታ ከተገለጠ ከስንት ዘመን በኋላ፣ ጌታ ካረገ በኋላ እኮ ነው ቅዱስ ጴጥሮስ ይሄን የሚናገረው።
ኦ፣ ተራራው ምንድን ነው ማለት ነው? Still ነው ቅዱስ ነው ማለት ነው።
ቅዱስ እያለ ይጠራል። አዎ፣ ቅዱስ ተብሎ አዎ፣ ይኸው እኛም በቅዱሱ ተራራ ይለዋል።
ተራራ። በነበረው አላለም። አሁን ቆሞ ቢሆን ኖሮ በነበረው ይል ነበረ።
መጥራትም አይጠበቅበትም ነበር።
በነበረው
አዎ፣ መጥራትም ቅዱስ ተብሎ መጥራትም አይጠበቅበትም ነበር።
Thank you, thank you።
ይኸው ስለዚህ አሁን እዚህ ጋር
እኔም እየተፈወስኩ ነው። ለምንድን ነው እንደዛ ምልክ? እኔ አሁን ስዕለ አድኖ ብዬ አልቀበልም መምህር ሰው ነበሩ። ለነገሩ እኔ ብቻ ሳይሆን ሌሎችም በእንደዚህ በዚህ በስዕለ አድኖ ዙሪያ ላይ ሁለት አይነት አመለካከት ያላቸው አካላቶች አሉ። አሁን ስዕለ አድኖ ሲባል አንዳንዶች ከመንፈሳዊ ሕይወት ከዘላለም ሕይወት ጋር የሚያገናኙ አሉ፣ ከፈውስም ጋር ደግሞ የሚያገናኙ አሉ። እኔያው ቀጥል፣ ቅዱሱ ተራራ የሚለውን አስቀመጠ ጴጥሮስ። ከዛስ?
አዎ፣ አሁን ቅዱሱ ተራራ ያለው ለምን መሰለ ደሜ? ይሄ ተራራ ላይ ክርስቶስ አንዴ ተገልጧል። አስተውል። አይ በቃ ክርስቶስ አሁን በስጋ ስለሌለ ስላረገ ይሄ ተራራ ቅዱስ አይባልም አላሉም ሐዋርያቱ። አየው፣ ምክንያቱም ያ ተራራ የክርስቶስ ክብር የተገለጠበት ስለሆነ ዛሬም ድረስ ምን ተብሎ ይጠራል? ቅዱሱ ተራራ ተብሎ ይጠራል። አሁን ወደ እስራኤል ሀገር ብትሄድ ያቺ ቦታ፣ ያ ጌታ የተወለደበት ቦታ ቅዱስ ቦታ ይባላል። ብዙ ሰዎች እየተሻሹት እየነካኩት ከበሽታቸው ይፈወሳሉ። የሚገርም ደሜ።
ከዘላለም ሕይወት ጋር የሚያገናኘው ነገር የለም።
አይ ያው የዘላለም ሕይወትማ ንስሐ ገብተህ ክቡር ስጋውን ክቡር ደሙን እየተሳተፍክ ከሚስጥራት እየተሳተፍክ የምታደርገው ነው። የቅዱሳኑ ጸሎትና ምልጃ እገዛ ነው።
That's all.
እገዛ ነው። ሰው ንስሐ ሳይገባ የጌታን ክቡር ስጋ ክቡር ደም ሳይበላ ሳይጠጣ የዘላለም ሕይወት የለውም የለውም። ግን ንስሐ እየገባ የጌታን ክቡር ስጋ ክቡር ደም እየተቀበለ የዘላለም ሕይወቱን ከያዘ በኋላ በክርስትናው ሕይወት ላይ በሚያጋጥመው ፈተናዎች ሁሉ የጸሎት እገዛ፣ የመላእክት እገዛ፣ የቅዱሳኑ እገዛ ያግዘዋል።
Thank you.
ስለዚህ አሁን ይሄ መጽሐፍ ቅዱስ አለ። ለምሳሌ ደሜ አሁን አስተውል። ይሄ መጽሐፍ ቅዱስ ላይ የእመቤታችን ታሪክ አለ፣ የቅዱሳኑ ታሪክ አለ አይደለ? የክፉ ሰዎችም ታሪክ ተቀምጧል። የሁሉም ታሪክ ተቀምጦበታል። የክፉ ሰዎች ስለተቀመጠበት ይሄ መጽሐፍ ርኩስ ነው ትለዋለህ? አትለውም። Okay፣ በዚህ መጽሐፍ ያመመ ቦታ ላይ
Sorry.
እሺ።
ያመመክ ቦታ ላይ ይሄን መጽሐፍ ብታሻሸው፣ ያመመክ ሰውነትህ ላይ የሆነ በሽታ ካለብህ ይሄን መጽሐፍ ሰውነት ላይ ብታሻሸው ማዳኑን እግዚአብሔር እንደ እምነት አያደርግልህም በዚህ መጽሐፍ?
በጣም እንደ እምነቴ በጣም ያደርግልኛል። በጣም።
በቃ ስለዚህ እኛም ቅዱሳት ስዕላት የመጀመሪያው የእግዚአብሔር ክብር መገለጫ ናቸው። የመጽሐፍ ቅዱስ መገለጫ ናቸው። ማስተማሪያ ናቸው። የነገረ ክርስቶስን የሚያስተምሩን፣ የነገረ ሥላሴን የሚያስተምሩን፣ የክርስቶስን ስደት የሚያስተምሩን፣ የእመቤታችንን ሐዘን የሚያስተምሩን፣ የመላእክቱን ጥበቃ የሚያስተምሩን ናቸው። በነዛ ላይ ደግሞ መንፈሰ እግዚአብሔር አለ ብለን እናምናለን። እኛ ተጠራጣሪ ከፍሎ አማኝ አይደለም። እናምናለን። እግዚአብሔር ደግሞ ያድነናል። እንደ እምነታችን ደግሞ እግዚአብሔር ያደርግልናል። ስለዚህ እነዚህ ቅዱሳት ስዕላትን ለጸሎት እንጠቀምባቸዋለን፣ ለትምህርት እንጠቀምባቸዋለን፣ ለማስተዋል እንጠቀምባቸዋለን። መጽሐፍ ቅዱስን በይበልጥ ደግሞ ለመረዳት በደንብ አድርገን ትምህርቷን የቤተክርስቲያኗን በቃልም በስዕልም በድምፅም በዝማሬም በሁሉም መልኩን ነገረ ቤተክርስቲያን፣ ነገረ ቅዱሳን፣ ነገረ ክርስቶስን እንሰብካለን። ለምሳሌ አንድ ላሳይና ላቁም። እዚህ ላይ እንዲሁም ፕሮቴስታንቶች እኛን ሲሰድቡ ስላየው እሱን ላሳይና ላቁም። Okay፣ እሺ፣ አንድ ስዕል ላሳይና ደሜ ከዛ እንትን ላለን። እሺ፣ ይሄ ስዕል አንድ ቀን ቤታቸውን ከፍተው ያው ቲክቶክ ላይ የምታውቋቸው ወንድሞቻችን ወገኖቻችን ዲያቆን ነበርኩ ምናምን የሚል ሰው ነው። ምን አለ? እሺ፣ እርግጠኛ ነኝ እናንተም ሰምታችሁታል ብዬ አስባለሁ። ይሄን ስዕል አይታችሁታል አይደለ? ይሄ ስዕል አይታችሁት ከሆነ ጴጥሮስና ጳውሎስ ናቸው። በደንብ ስሙኝ ክርስቲያኖች፣ ጴጥሮስና ጳውሎስ ናቸው። ጴጥሮስ መስቀሉ ተዘግዝቆ ይዞት ይታያቸዋል። ጳውሎስ ደግሞ ሰይፍ ይዞ መልእክት ይዞ ይታያቸዋል። ጴጥሮስም መጽሐፍ ይዟል፣ ጳውሎስም መጽሐፍ ይዟል። ጴጥሮስ ጳውሎስ ይላል። ጴጥሮስ ነው ይሄ፣ ጳውሎስ ተብሎ ተቀምጧል። Okay። ፕሮቴስታንት ወንድሞቻችን ዲያቆን ነበርኩ ቤተክርስቲያን አውቃታለሁ የሚለው ሰው ይሄን ስዕል አመጣና ይሄ ኦርቶዶክሲያን መስቀል ይዘቀዝቃሉ፣ ለመስቀል ክብር የላቸውም ማለት ነው። በስዕሎቻቸው መስቀል ይዘቀዝቃሉ፣ መስቀል አያከብሩም፣ መስቀል ያላችሁን ይላሉ እንጂ መስቀል አያከብሩም ብሎ በጣም የሚያስቅ ውሸት ተናገረ። ከዛ comment ላይ ያሉ ፕሮቴስታንቶች አንተ የጌታ ሰው ትክክል ነህ፣ እንዲያው ጌታ ይባርክህ አሉት ማለት ነው። በጣም የሚያሳፍረው ነገር ለምንድን ነው ይሄ ለምንድን ነው ብሎ የጠየቀ የለም። በቃ ዝም ብሎ ብቻ አንተ የጌታ ሰው ተብሎ ተመሰገነ። እኔ ግን ልፍታላችሁ። ቤተክርስቲያን ይህን ያደረገችበት ምክንያት ቅዱስ ጴጥሮስ ሰማዕትነት የተቀበለው በመስቀል ላይ ሰቅለውት ነው። በመስቀል ላይ ሲሰቅሉት ግን እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ዘግዝቃችሁ ስቀሉኝ ስላለ ሰማዕትነቱን የተቀበለው ተዘግዝቆ መሰቀሉን ለማሳየት ዘግዝቀው ስለሰቀሉት ያንን የተቀበለበትን ሰማዕትነት መስቀሉን ዘግዝቆ ይዞ ታያላችሁ። ምክንያቱም ምን ስላለ እንደ ጌታዬ በመስቀል ጌታዬ እንደተሰቀለኝ ልሰቀል አይገባኝም፣ ዘግዝቃችሁ ስቀሉኝ ስላለ ማለት ነው። ጴጥሮስ ሰማዕትነት የተቀበለው በዚህ መልኩ ነው ብሎ ለማሳየት ይሄን አስተውሉ። ከዛ ደግሞ ጳውሎስ ደግሞ ሰይፍ ይዟል። ጳውሎስ እኮ ሰይፍ የያዘው እኮ ክርስቲያን ከሆነ በኋላ በጳውሎስ እኮ ሰይፍ የለም። ግን ሰይፍ ለምን ያዘ ይባል? የጳውሎስ ሰማዕትነት ደግሞ አንገቱ በሰይፍ ተቀልቶ ስለሆነ፣ አንገቱ በሰይፍ ተቀልቶ ስለሆነ ሰይፍ ደግሞ ጳውሎስ ይዛል ማለት ነው። በደንብ አስተውሉ።
ለማስተማር የተቀመጠ ስዕል ነው። ለማስተማር።
አዎ፣ ለማስተማር ሰማዕትነት እንዴት እንደተቀበሉ ለማሳየት ነው። ፕሮቴስታንቶቹ ግን ምን ብሎ ይሸውዳቸዋል? የሆነ ወንድም ቁጭ አድርጎ ይኸው መስቀል ዘቀዘቁ ኦርቶዶክሲያን የመስቀል ጠላቶች ይላሉ ማለት ነው። አሁን ይሄ አስተውሉ፣ ኖርኩ ነበርኩ ከሚል ሰው ማለት ነው። እና እነዚህ ቅዱሳት ስዕላት አሁን የቅዱሱን ታሪክ የያዙ ናቸው። ታሪካቸውን፣ ሰማዕትነታቸውን እንዴት እንደተቀበሉ ሁሉ የሚያሳዩ ናቸው። ስዕላቱ ዝም ብሎ የሚሳል በግምት የሚሳል ስዕል የለም። እያንዳንዱ ከመጽሐፍ ቅዱስ ወጥቶ ቤተክርስቲያን ውስጥ ብትገቡ ለምሳሌ የኔ አያቴ ማንበብ አትችልም፣ መጽሐፍን ማንበብም አትችልም። የብዙዎቻችን አያቶች ማንበብ መጻፍ አይችሉም። ቤተ መቅደስ ገብቶ ግን ደሜ ከዘፍጥረት እስከ ራእይ ተምረው ይወጣሉ። መጽሐፍ ቅዱስ ገልጠው ሳያነቡ የተሳለውን ስዕላት ሁሉ በማየት፣ ቅዱሳት ስዕላት በማየት ምን ያደርጋሉ? ከዘፍጥረት እስከ ራእይ ተምረው ይወጣሉ። ምክንያቱም ስዕላት ምን ስለሆኑ? ማስተማሪያ ስለሆኑ። ለዚህም ነው የመጀመሪያው መጽሐፍ ቅዱስ በስዕል መልክ ነበር የሚጽፉት። ይኸው የስዕሎችን ማብራሪያ ልስጣችሁና ላቁም። ለምሳሌ
እዚህ ጋር ከማቆም በፊት አሁን አንዳንድ ቅዱሳን ስዕላትን አዳኝ እንላቸዋለን፣ አንዳንድ ደግሞ አስተማሪ እንላቸዋለን።
እሺ።
ወይስ ሁሉንም ቅዱሳን ስዕላት ለፈውሳችን፣ ለዘላለም ሕይወት መዳኛ፣ ለዘላለም ሕይወት መዳኛ ቅድም ተነግሮናል። በክርስቶስ ማመን፣ መጠመቅ፣ ቅዱስ ቁርባንን መካፈል እንደሆነ ተነግሮናል። ከዘላለም ሕይወት መዳኛ ጋር አያገናኛቸውም። ነገር ግን ለፈውስ ግን አሁን ያየነውን የጳውሎስና የጴጥሮስን ቅዱሳን ማለት ስዕለ አድኖ ልንለው እንችላለን ወይስ አስተማሪ ብቻ ነው ልንለው የምንችለው? አሁን ያየነው ለምሳሌ
በጣም ጥሩ። ይኸውልህ ደሜዋ፣ እኛ ምን እናምናለን መሰለ? ኢየሱስ ክርስቶስ የማዳኑ ስራ በወደደው መልኩ ያድናል። በእነዚህ ስዕላት መልክ ማዳኑን ይገልጣል ክርስቶስ። እኛ ይሄ ስዕል አዳነ ስንል፣ ልክ የቅዱስ ጳውሎስ ጨርቅ አዳነ ስንል ክርስቶስ ኃይሉ እንደምንለው ማለት ነው። ስለዚህ በእነዚህ ስዕላት ላይ የእግዚአብሔር መንፈስ ይገለጣል፣ ክብሩ ይገለጣል። በእነዚህ ስዕላት ላይ እግዚአብሔር ክብሩን ይገልጣል፣ ያድናል። ለምሳሌ ኢየሱስ ክርስቶስ እኮ አፈርም እኮ ተጠቅሟል አይደል? ለማዳን፣ አይን ለመፍጠር አፈሩ ራሱ እኮ አዳኝ ነው አይደል? አሁን እኔ እስራኤል ሀገር ብሄድ ጌታ የረገጠውን መሬት ብተሻሽ፣ ጌታ የተወለደበትን ስፍራ ታሻሽቼ ያመመኝ ቦታ ላይ፣ okay፣ ያመመኝ ቦታ ላይ ባሻሸው አይፈውሰኝም? ይፈውሰኛል። ስለዚህ እግዚአብሔር በእነዚህ በቅዱሳት ስዕላትም መንፈሱን፣ ኃይሉን፣ ክብሩን ይገልጣል ብለን እናምናለን። የማዳኑን ስራ ይገልጣል ብለን እናምናለን። እኛ የምንጠራጠር አይደለንም። ስለዚህ እግዚአብሔር አዳኝ ነው ከማለት አንጻር ይህን ነገሮች እናነሳለን ማለት ነው። እና በጳውሎስ ጨርቅ አጋንንትን ያወጣ ክርስቶስ ዛሬም በእነዚህ በቅዱሳት ስዕላት ድንቅ ስራውን ይሰራል። በዚህ መጽሐፍ ቅዱስ አንድ አጋንንት የያዘው ሰው ላይ መጽሐፍ ቅዱስ ባስቀምጥ አጋንንቱ አይጮህም? ደሜ?
ይጮሃል። ምክንያቱም እኔ አምኜ ነው የማደርገው።
ይሄን የጻፈው እኮ ሰው ነው አይደል?
Yeah.
ይሄን የጻፈው ሰው ነው። ይሄ እኮ በቀለም የተጻፈ ነው፣ በኮምፒውተር የተጻፈ ነው። ይሄ እኮ ወረቀት እኮ ከእንጨት የተሰራ ነው አይደለ? Process ተደርጎ ምናምን ይሄ ሁሉ አልፎ ነው። ይሄ ወረቀት እኮ መጀመሪያ ላይ ምንም በቃ ወረቀት ነው። ልክ ይሄ ሲያርፍበት ግን ቅዱስ ተባለ። ቃሉ ሲቀመጥበት ቅዱስ ተባለ። ስለዚህ ቅዱስ የሆነው ይህ መጽሐፍ መንፈስን ይፈውሳል፣ ስጋን ይፈውሳል፣ ደዌን ይፈውሳል። ለምን አይፈውስም? ወደ ህይወት እኮ የምንመራበት መጽሐፋችን ቅዱስ መጽሐፋችን አይደል እንዴ? በቃ። ስለዚህ በዚህ የሚሟገተኝ ሰው ካለ ይግባ። ዝም ብላችሁ comment ላይ መጻፍ ሳይሆን ግቡ። እኔ እኮ እምነቴን ነው የምናገረው። እምነታችሁን ንገሩኝ። መካነ ኢየሱስ ራሱ የምትጠቀመው ስዕል እንዳለ እንዲሁም ቆይ የሆነ እንትን ነበረኝ፣ እሱንም አሳያለሁ። ግን
ሉትራኖች ራሱ አላቸው። ሉትራን
አላቸው። እዚህ አሜሪካ ሀገር አለ ሉትራን ቤተክርስቲያን የሚጠቀሙት ስዕል አለ። ሞዛይክ ስዕል ይጠቀማሉ። በደንብ ነው የሚጠቀሙት። እስቲ ግን የሚቃወመኝ ሰው ካለ ይግባ። ዝም ብሎ ያሬድ አፈርኩብህ፣ እኔ ብታፍርብኝ ባታፍርብኝ እኔ ምን ጋር ምን ትሆናለህ? እኔ ምን ከኔ ጋር ምን ይገናኛል? ወንድም አለ።
አሁንም ይኸውላችሁ እዚህ ያላችሁ ወደ 600 ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕለ አድኖ እኔ አሁን ዛሬ ነው አይምሮ ራሱ የተለወጠው። የእውነት ዛሬ እኔ ስዕለ አድኖ የለንም ብዬ የምሟገት ሰው ነበርኩ። ነገር ግን እኔ ስዕለ አድኖ የለንም ብዬ የምለው ከምን የተነሳ መሰላችሁ? ከዘላለም ሕይወት የተነሳ ነው። የዘላለምን ሕይወት ያገኘነው ክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደም አምነን ተጠምቀን ቅዱሱን ቁርባኑን የራሱን ስጋና ደም አማናዊ ነው ብለን ተቀብለን ነው። ይሄንን ነገር ለማዳን የዘላለም ሕይወትን ለማግኘት ምንም አይነት ቅዱሳን ስዕላት በእኛ ላይ impact የላቸውም። ግን አንድን ቅዱስ ስዕል ማለት ነው፣ አንድን ቅዱስ ስዕል አምኜ ለምሳሌ ግን ይሄ አንድ ቅዱስ ስዕል ነው አለ፣ አምኜ ለፈውሴ መጽሐፍ ቅዱሳዊ ስለሆነ፣ አሁን ከተማረው የተነሳ መጽሐፍ ቅዱሳዊ ስለሆነ፣ ምን አይነት የጳውሎስ ጨርቅ ተቀዶ እንዴት ፈውስ ይሆንለታል? ለዛ ሰው እንዴት ፈውስ ይሆንለታል? ያ ደግሞ ፈውስ ከሆነለት እኔ ሰዎቹ አምነው ነው ያንን ያደረጉት። እኔም አምኜ ይህንን ቅዱስ ስዕል ይዤ የመጽሐፍ ቅዱስ ላይ ያለ ነገር ነው ይዤ ሄጄ ለምፈልገው ነገር ለምፈልገው ዓላማ ባደርግ እንደ እምነቴ እግዚአብሔር ይፈውስልኛል። ዛሬ ይሄ ነው clear የሆነው። እኛ ኦርቶዶክሳውያን እንግዲህ ስዕለ አድኖ የምንለው ከዚህ የተነሳ ነው። ከስጋ ፈውስ የተነሳ ነው። ከነፍስ ፈውስ የተነሳ አይደለም። ይሄ ነው አለም የመጨረሻ አስረግጥልን። በቃ እኔ በጣም ተፈውሻለሁ።
መልካም። የነፍስ የዘላለም ሕይወት ማግኛችን አሁንም ደግመዋለሁ፣ ተጠምቀን ንስሐ ገብተን ክቡር ስጋውን ክቡር ደሙን ሳንወስድ የዘላለም ሕይወት የለም። እነዚህን ያደረገ ሰው ግን በክርስትና ሂደቱ ሕይወቱ ደግሞ ባለው በክርስትና ሕይወቱ ደግሞ ጸሎት አለው፣ ጾም አለው፣ እርስ በርስ በጸሎት መተሳሰብ አለ። በእነዚህ የመንፈሳዊ ሕይወታችን ላይ ደግሞ በእነዚህ ቅዱሳት ስዕላት ለጸሎት እንጠቀምባቸዋለን። የእነዚህ ቅዱሳት ስዕላት እግዚአብሔር በዛ በቅዱሳት ልክ ለምሳሌ በኪሩቤል ላይ እያደረ ሰዎችን ይቀድስ እንደነበረው ጌታ ማለት ነው። በብሉይ ኪዳን ትዝ ይልህ እንደሆነ ደሜ በቤተ መቅደሱ መጋረጃ ላይም በታቦቱ ላይም የኪሩቤል ስዕል ሁሉ እንዲሳል እንዲጠለፍ እግዚአብሔር አዞ ነበር እና መጋረጃውንም የነካው ታቦቱንም የነካው ሰው ሁሉ ይቀደስ ነበረ። ንዋየ ቅድሳቱንም የነኩት ሁሉ ይቀደሱ ነበር። ቀዳሹ እኮ እግዚአብሔር ነው። ከላይ እኮ ስዕሉ እኮ የምታየው እኮ የኪሩቤልን ነው። የሚገርም ጠቅላላ እኮ መጋረጃ ላይ የሞላው እኮ ምን ይላል? እንደውም እዚህ ኦሪት ዘጸአት ላይ ላንብበውና ኦሪት ዘጸአት ምዕራፍ ኦሪት ዘጸአት እሺ ምን ይላል? ምዕራፍ 26 ቁጥር 11 ላይ ቆይ ኦሪት ዘጸአት።
ዲያቆንዬ እንትን ልኬልሃለሁ በ message፣ በአንተ በቲክቶክ message ላይ የቅዱስ ጴጥሮስን የተሰቀለበትን ራሱ እንደተሰቀለ ሆኖ የተሳለውን ቅዱስ ስዕል ልኬልሃለሁ። እሱ ማሳየት ትችላለህ ከፈለግ። ችን ለመናገር ነው የገባሁት። ልኬልሃለሁ በ message ደምረው ልኬልህ ነበር፣ አንተ እንትን አላልከውም።
ወይ እሺ፣ እኔ ጋር እኮ ሁላችሁም ጠጉራችሁ ነው የምትታዩኝ። ሰው እንደገባም አያሳውቀኝም። እሺ መምህር እሺ፣ ኦሪት ዘጸአት ምዕራፍ 26 ቁጥር 1 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 26 ቁጥር 31 ላይም አንድ ላይ አለላችሁ። ደግሞ ከተፈተለ ከጥሩ በፍታ ይላል ከሰማያዊ ከሐራዊም ከቀይ ግምጃም የተሰሩ 10 መጋረጆች ያሉበትን ማደሪያ ስራ አለና ብልህ ሰራተኛ እንደሚሰራ ኪሩቤል በእነርሱ ላይ ደግሞ ይሁኑ አለ። አያችሁ፣ በመጋረጃው ላይ ኪሩቤልን ደግሞ ሳላችሁ አስቀምጣችኋል። ብዙ ሰው ታቦቱ ላይ ብቻ ነው የሚመስለው። መጋረጃው ሙሉ ኪሩቤልን አስቀምጦ ነበረ። የኪሩቤል ምስል አስቀምጦ ነበረ። መጋረጃው የነኩት ንዋየ ቅድሳት የነኩ ሰዎች ደግሞ ይቀደሱ ነበረ። ማን ነው ቀዳሹ? እግዚአብሔር። ከፊት ለፊት የሚታየው ማን ነው ግን? የክብሩ መገለጫው ነው ኪሩቤል። ስለዚህ እኛ ቅዱሳት ስዕላት የክብሩ መገለጫ ናቸው። እንዴ ያ በነሐስ እባብ የተሰራው እባቡ እንኳን እኮ ከነሐስ የተሰራው እባብ እኮ ትኩር ብሎ ላየው እኮ ፈዋሽ አዳኝ ነው ተብሎ ጭራሽ ለክርስቶስ ስቅለት እኮ ምሳሌ ሆኖ ተብሎ ተባለለት። እግዚአብሔር በወደደው መልኩ ዛሬም ያድናል። እኛ ስራ ያቆመ ክርስቶስ የለንም። እኛ የሙታን አምላክ አይደለም የምናመልከው። Okay፣ የሙታን አምላክ ያላችሁ ሰዎች መብታችሁ ነው። የእናንተ አምላክ የማይሰራ ስራ የሚያቆም ከሆነ መብታችሁ ነው። በእናንተ በኩል የሆነ ፓስተር የሆነ ነቢይ የሆነ ነገር ሰራው ሲል፣ እግዚአብሔርን በብሉቱዝ አናግሬ የሆነ ነገር አለኝ ሲል፣ ደብዳቤ ልኮልኛል ሲል አሜን ትላላችሁ። እኛ ደግሞ በእነዚህ ቅዱሳት ስዕላት እግዚአብሔር ስሩን ሰራ ስንል፣ እግዚአብሔር ድንቅ ስራውን ሰራ ስንል ትቃወሙናላችሁ። መብታችሁ ነው። ምንም ግን የምትለውጡት ነገር የለም። I'm sorry፣ ምንም የምትለውጡት ነገር የለም። እኛንን የምንጠቀመውን የምናውቀው፣ እኛንን መንፈሳዊውን ጸጋ የምናውቀው። እናንተ ካልገባችሁ አልገባችሁ ነው። ሲገባችሁ ይገባችኋል። እኛ ግን ገብቶን እንደጠበቀን እንጠብቃችኋለን። ሲገባችሁ ስለምታገኙን ማለት ነው። ስትመጡ ካልገባችሁ እንግዲህ ያው እንዳልገባችሁ ሆናችሁ ዘመኑ ያልቃል ማለት ነው። So ቅዱሳት ስዕላት የእግዚአብሔር ክብር መገለጫ እንደሆኑ እንዳረሱት። የመጨረሻ ነገር እቺ ስዕለ ማርያም የቀደደችው ልጅ ላይ ቅድም ሰማው እንዴ ስዕሏ ራሷን አታድንም እንደ የሚል ነገር ሰማው። ፕሮቴስታንቶቹ ማለት ተሰብስበው ስዕሏ ራሷን አታድንም እንዴ አሉ። ባለፈው አንድ ሙስሊም መጽሐፍ ቅዱስ ሲቀድ ሊያብዱ ደረሱ ፕሮቴስታንቶች። እና ሙስሊሞቹ ምን አሉ? መጽሐፍ ቅዱሱ እግዚአብሔር ካለ ራሱን አያድንም እንዴ አሉ። በቃ ይኸውላችሁ ሙስሊሞቹ መልሰው እናንተ ክርስቲያኖችን መጽሐፍ ቅዱስ እየቀደድን ነው፣ እስቲ እግዚአብሔር ወንድ ከሆነ ያድነ ይላሉ። እናንተ ፕሮቴስታንቶች ትመጡና ስዕል ትቀዱና እንዲያው ስዕሉ አያድንም እንዴ ትላላችሁ። ዝም ብሎ በቃ እንዲያው የቃቃ ጨዋታ አለመብሰል፣ በጣም አለመብሰላችሁ ነው የሚያሳየው። እና Anyways ያው ጥላቻ ውስጥና ዝም ብሎ ጭፍን ነገር ውስጥ ስትኖሩ እንደዚህ አይነት ውርድ ያለ ሀሳብ ትሰጣላችሁ። በስዕላት ዙሪያ ግን የሚሟገተን ሰው ካለ፣ ስዕላት መጽሐፍ ቅዱሳዊ አይደሉም የሚለን ሰው ካለ፣ ሉተሪያን ሲጠቀሙት ቅዱስ የሆነ ነገር እኛ ስንጠቀመው ግን እርኩስ የሆነ ስዕል ካለ እሱንም እንድታሳዩ ይኸው አለን። ግቡና መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ አይደሉም የምትሉ ካላችሁ ግቡና በታሪክም በቤተክርስቲያን ታሪክም በራሳችሁ ነው በ Lutheran church ም ያለውን ከነ church ኣቸው ስዕሎች አውጥቼ ደግሞ አሳያችኋለሁ ማለት ነው። ቆይ እስቲ እንዴ ድል በዴ ላኩልኝን ነገር ላውጣውና በ message ልከውልኛል መሰለኝ። እሱን ላሳያችሁና okay እስቲ ወይ አይከፍትም ድል በድል። Okay ከፍተውታል እንዴ? እሺ። አዎ ይኸው እንደምታዩት ነው። በቃ ቁልቁል አድርጋችሁ ስቀሉኝ ስላለ በዚህ መልኩ ያለውን ለማሳየት ማለት ነው። Okay ይኸው ሰማዕትነት የተቀበለው እንዴት እንደሆነ ማለት ነው ቅዱስ ጴጥሮስ። መልካም እሺ፣ የምትቃወሚኝ ሰዎች ተረት ምናምን የምትሉ ሰዎች ግቡና በእውቀት አውሩኝ፣ ችግር የለውም። እናንተ አስተያየት መስጠት መብት ነው። መጽሐፍ ምንም ዲግሪ የማይጠይቅ፣ መጽሐፍም አይጠይቅም፣ መተቸት ምንም አይጠይቅም። ዝም ብሎ በቃ የስድብ ጎበዝ መሆን ብቻ ነው። ግቡና በመጽሐፍት ስዕላት መጽሐፍ ቅዱሳዊ አይደሉም። Okay እግዚአብሔር በስዕላት ክብሩን አይገልጥም የምትሉ ካላችሁ ግቡ።